ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ። ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላምና ጤና ይብዛላችሁ። እንግዲህ አብሬያችሁም ቆየው ሜሎናይት ነኝ። ቻናሉን subscribe፣ like፣ share በማድረግ መረጃዎችን ያጋሩ ውድ ቤተሰቦቼ። እንግዲህ በተያዘለት እቅድ መሰረት ስደተኞቹ ወደ ሀገር እየገቡ ነው። እንግዲህ እስካሁን ድረስ ስደተኞቹ 19,900 የሚጠጉ ዜጎች ወደ ሀገራቸው መግባታቸው ሰራተኛና ማህበራዊ ጉዳይ ያሳውቋል ማለት ነው። እንግዲህ በዛሬው ዕለት በሶስት ጊዜ በረራ 1033 የሚሆኑ ዜጎች ወደ ሀገር፣ ቀደም ሲል እነዚህ ዜጎች ወደ ሀገር የገቡት በሳውዲ አረቢያ ሪያድ እና እንዲሁም ጅዳ ይኖሩ የነበሩ በእስር ቤት ውስጥ በስቃይና እንዲሁም በተለያየ በመጎሳቆልና በተለያዩ ችግሮች ላይ ይቆዩ የነበሩ ህገወጥ ስደተኞች ነበሩና በዛሬው ዕለት ገብተዋል። ሶስት በረራ የሚሆን ገብተዋል። ወደ 1033 የሚጠጉ ዜጎች ገብተዋል። እስከ ዛሬው ድረስ እንግዲህ ጠቅላላ ባለው ድምር 19,900 የሚሆኑ ኢትዮጵያውያን ዜጎች ወደ ሀገር መግባታቸው ከሰራተኛና ማህበራዊ ጉዳይ መረጃዎች ወጥተዋል ማለት ነው። ቁጥሩ አሁንም ገና ነው። እንግዲህ 19,000 ማለት በጣም ትንሽ ነው። 19,900 ማለት እንግዲህ ያለው ስደተኛ እዚህ ገና ነው ማለት ነው። ወደ 102,000 የሚጠጉ ዜጎች በእስር ላይ እንዳሉ ይታወቃል። እንግዲህ ከሎሌው 19 ማለት እንግዲህ ከተጀመረ ከወር በላይ ሆኖታል ማለት ነው። ዜጎችን ማጓጓዝ ከተጀመረ 16 የሚሆኑ ብሔራዊ መንግስታዊ አካል የሆኑ ተዋቅረው ነው ይሄንን ጉዳይ የጀመሩት፣ ዜጎችን ስደተኞችን ወደ ሀገር ማስገባት ማለት ነው። በቂ አይደለም፣ አሁንም መግባት አለባቸው። በሳምንት ሶስት ጊዜ በረራ በቀን ባለው ውስጥ ሶስት በረራ ባለው ውስጥ ማለት ነው። እንግዲህ ህጻናቶችም ወንዶችም ሴቶችም ዛሬ ላይ ጠቅለል ብለው ገብተዋል። ያው ቁጥሩን ከፍ ያለው የወንዶች ቁጥር ይሆናል ማለት ነው። ዛሬም ላይ በርከት ያሉ ወንዶች ገብተዋል፣ ሴቶችም እንደዛው ገብተዋል ማለት ነው። አሪፍ ነው፣ ደስ የሚል ነገር ነው፣ ይበል የሚያስብል ነው። ዳግም ደግሞ ተመልሳችሁ ወደ ስደት እንዳትወጡ በሀገራችሁ ላይ ስራ እንድትሰሩ የተለያየ ነገር መስራት ነው ብዬ ነው ማምነው። ያው በግብርናው ላይ መሳተፍ፣ በተለያዩ ነገሮች በንግድም ሰርብ እንዲሁም ደግሞ የተለያየ ነገሮችን በመስራት ሀገራችሁ ላይ መኖር ይሻላል ነው የምለው። በተለያየ ቦታ ስደተኞች አሁንም ቢሆን እየወጡ ነው ማለት ነው። ሳውዲ አረቢያ በቅርቡ የሚገቡ እየገቡ አሉ ማለት ነው። እና ስደት መቼ እንደሚያቋርጥ እርግጠኛ ባልሆንም መቼም ይችን እስር ቤት አይታችሁ ይችን ሹሜሲ፣ ያችን ጥቁር ፌስታል፣ ያችን በረዶ፣ ያችን አንድ ኩብዝ ቂጣ ለስንት ተቋርሳችሁ እንደበላችሁ አይታችሁ ሀገራችሁ እናታችሁ ቤት በቀን አንዴም ብትበሉ ነጻነት ያለው ዱላ የሌለው ሰላም ሀገራችሁን አይታችሁ የምትኖሩበት ያድርግን ነው የምለው። ስደት የጀመረ ሰው አይቀመጥም። ለምን እንደሆነ አላውቅም። ትንሽም ሲከፋው እንደ አማራጭ አድርጎ የሚያየው ስደትን ነው። መንግስት ወይ በያለህበት እንግዲህ ዜጎችን እንዳስገባቸው ስራ ፍጠርላችሁ ነው የምለው። መንግስት ስራ ቢፈጥር ኖሮ፣ መንግስት ስትራቴጂውን ዘርጋ አድርጎ ትልልቅ ስራዎችን ቢያሰማራቸው እንደዚህ የትልልቅ የመስኖ እርሻዎች እዚህ ሀገር መጥቶ አሁን ዝናብ የለም፣ በመስኖ ነው የሚሰራው። መስኖ ማለት ውሃ በቧንቧ እንደዚህ በተርባይን በሚመታ በዛ እንደዛ ተደርጎ ነው የሚረባው። ከብቶችም እርባታ አለ። ውሃ ስለኖረ ሳይሆን ውሃውን በአግባቡ ይጠቀማሉ። እንደሚታወቀው እንግዲህ ውሃ እነሱ ከቀይ ባህር ነው የተጠለፈው፣ ገዝተው ነው የሚጠቀሙት ማለት ነው። ይሄ የባህር ውሃ ደግሞ ለመጠጥ አይሆንም። እንደሚታወቀው ሳውዲ አረቢያ ላይ የተለያዩ ፍራፍሬዎች እናያለን። እንግዲህ ሳውዲ አረቢያ ላይ የምናያቸው ፍራፍሬዎች፣ የተለያዩ አትክልቶች እናያለን ማለት ነው። እነዚህ ሁላ በሸራ በተወጠረ እንትን የሚባሉ ናቸው፣ የሚበቅሉ ናቸው። ውሃ እያጠጧቸው ማለት ነው። እንደዚህ አይነት ነገር ቢመቻችላቸው፣ በተለይ ደግሞ በረሃውን ሀገር ቢያለሙ፣ ወደ አፋር እንደዚህ ምናምን ቦታ የሌለበት ቦታ፣ ውሃ በብዛት የሌለበት ቦታ፣ አሁን አረብ ሀገር በብዛት አፈር እንኳን ገዝተው ነው የሚያለሙት። የሚገርማችሁ የግብጽ ማንጎ፣ የግብጽ እንትን፣ የግብጽ እንትን ሲባል የኛ የራሳችንን ገዝተን እንጠቀሙበት። አባይ ያመጣውን ደለል እነሱ አፈሩን ሽጠው የሚያንትን የሚያልፍ አታክልትን የሚያፈሉበት መንገድ ነው። ያ ግን እኛ ሁሉ ነገር ሀገራችን ላይ እያለ መስራት ስንችል ጥለን እንወጣለን። እስቲ መሬት ያላችሁ ሰዎች ስንታችሁ ናችሁ አከራይታችሁ ሽጣችሁ የምትወጡት? ከብት ያላችሁ ሽጣችሁ የምትወጡ ስንታችሁ ናችሁ? ነግዱ፣ ሸቅጡበት። ያልተገላበጠ አያርም። ተገለባበጡ። አንድ ቦታ ሆናችሁ አትረሩ ነው የምለው። መጋቢ ሐዲስ እሸቱ ምን ከአስተማሩት አስተምሮ ላይ ለማበድም ሀገር ያስፈልጋል። ስንታመም ስናብድ ራሱ ሀገር ያስፈልገናል። የምናርፍበት፣ ጤና ነገር የምንተነፍስበት፣ የሰው ጠረን ራሱ መድኃኒት ነው ሀገራችን ላይ። እዚህ ቢከፋን ቢያመን ራሱ የሰው ናፍቆቱ ራሱ ህመም ነው። ናፍቆት ራሱ በጣም ህመም ነው። የግዴታ በሽተኛ ስለሆናችሁ ብቻ አይደለም። ሰው አጠገባችሁ አለመኖር ጭንቅላታችሁን ከቁጥጥር ውጭ ያደርገዋል። ብቸኝነቱ ከጭንቅላታችሁን ቁጥጥር ውጭ ያደርገዋል። Even ሰው ራሱ ኖሮ ሁሉም ሰው የሚያስበው ስለ አንድ ነገር ነው፣ ስለ የራሱ ስለሚያስብ አንዱ አንዱን ስለማደማመጥ ለዛ ለማበድም ሆነ ለመታመም ሀገር ያስፈልጋል። መጋቢ ሐዲስ ከተናገሩት አንድ ጥቅስ ላይ ነው ይህንን የሰማሁት እና በጣም ሁሌም የሚገርመኛል ስሰማው እና ሁሌም ከጭንቅላቴ የማይጠፋ ነው። በተለይ እኔም አንዷ የስደት አካል ስለሆንኩኝ ነገ ባብድ ወይ ቢያመኝ የሚገጥመኝ ነገር ሀገር ከሌለኝ ወይ አውጥተው እስር ቤት ነው ወይ የሆነ ነገር አድርገው ወደ ቆሻሻ ውስጥ ነው የምጣለው። ያንን ነው ሁሌም የማስበው ማለት ነው። ሁላችሁም ብትሆኑ ለማበድም ለመታመምም ሀገር ያስፈልጋል ነው የምለው። ሀገራችንን ሰላም ያድርግልን። ያ ሁላ ችግር ያ ሁላ ነገር አልፎ ሀገራችን ሰላም ሆና የድሮ ፍቅሯ እንዲመለስ የሁል ጊዜም ጸሎቴ ነው። ማንም የማንም ሀገር ሄዶ አይደምቅም። ሁሌም አሜሪካም ሄዳችሁ የትም ሀገር ሄዳችሁ ደማችሁ ኢትዮጵያዊ ነው። በወረቀት የየትም ሀገር ዜጋ ልትሆኑ ትችላላችሁ። ስትሞቱ ለምንድን ነው ታዲያ ኢትዮጵያ ወስዳችሁ ቅበሩን? ኢትዮጵያ የሬሳ ችግር የለባትም ነው ያላችሁበት ሀገር አፈር ችግር አለ። ኢትዮጵያ አምጡና ለማዳበሪያነት ታገለግላችኋለች፣ ታገለግላችሁ ስጋችሁ ብላችኋለች። እና ሬሳ እኛ ምንም አያደርግልን። በጤናችሁ ገብታችሁ እውቀት ያላችሁ በእውቀት፣ እውቀት የሌላችሁ ደግሞ በጉልበታችሁ በመስራት ሀገራችሁን አበልጽጉ ነው። የሰው ሀገር በማበልጸግ ምንም አታመጡም። እዚህ የሰው መኪና ላይ ተደግፈ፣ የሰው ህንፃ ተደግፈ ፎቶ ተነስተህ ብትለቅ ቤተሰብ የተመቸህ ነው የሚመስለውና ቤተሰብ አይረዳህም። Wow ልጄ እኮ እዚህ ሀገር ናት ሲሉ በአድናቆት ነው፣ በግርማ ሞገስ ነው የሚናገሩት። ውስጡን አያውጡ፣ መሀሉ አይነገርም፣ ውስጡ አይነገርም። ያለንበት በቃ እንዴት ነው የተዳፈነ እሳት እየቆየ የሚፈጅ ማለት ነው። ረመጥ እንዴት ነው የሚያቃጥለው? ተዳፍኖ ስትገልጡት ረመጡ ፍም ይዞ ስለሚቆይ ውስጡ ያለውም ችግር ቀስ ብሎ እንደ አዳፍናችሁት ስትገልጡት ይያያዛል። ሲያያዝ ደግሞ ምንድን ነው በጣም የሆነ አንዴ የተቀመጠ ነገር ሲቆይ እንደሚበላሽ ሁሉ የተዳፈነው እሳት ደግሞ ሲቆይ ሲገለጥ እሳት ይሆናል፣ ፍም ይሆናል። እሱም ደግሞ ነዶ ሲያልቅ ምን ይሆናል? ረመጥ አመድ ይሆናል። እና ያንን ነው የምለው የኔ ቤተሰቦች፣ ላለመሰደድ ሞክሩ፣ ሀገራችሁ ላይ ስሩ ነው የምለው። ሁላችንም ሀገራችን ላይ ነው የሚያምርብን። ስለተከታተላችሁኝ ስላዳመጣችሁኝ በጣም ነው የማመሰግነው። ለዛሬ የነበረኝ መረጃ ይህ ነበር። Subscribe፣ like፣ share እያደረጋችሁ የ notification button ኑን click በማድረግ ዘወትር የምለቃቸው መረጃዎች እንዲደርሳችሁ ማድረግ ይቻላል። ሰላምና ጤና ተመኘሁላችሁ። Bye bye።